አንዷ እኔ አስታውሳለሁ አውቶቡስ ውስጥ ጥብቅብቅ ባለበት ሰዓት ላይ ሀፍረተ ስጋውን ሳያወጣ ሀፍረተ ስጋው እዛው ውስጥ ሆኖ ሱሬ ውስጥ ሆኖ እላዩ ላይ ዘሩን አፍስሶብኛል አለች። ማለት እርጥበቱ ተሰማኝ ታፋይን አለች፣ አጭር ቀሚስ ስላደረገች። በጣም የሚገርማችሁ ነገር ጸበል በምትጠመቅበት ሰዓት ይቺ ልጅ እዛው ቦታ ላይ ሆና ነው ያየችው በዓይነ ሕሊናዋ እየጮኸች የት ነበርሽ? ሰውሮ ነበር አለች። የት ነበርሽ ስትባል አውቶቡስ ውስጥ ቆሜ ከኋላዬ ግንኙነት ሲያደርገኝ አየሁኝ፣ በትክክል ተገናኝቶኛል አለች። ባስ ውስጥ እኮ አልተገናኛትም። እዚህ ጋር ግን ጸበል ቦታ ላይ ግን ተገናኝቷታል በዓይነ ሕሊናዋ። ለምን ሲባል ልጁ በስጋ ሀፍረተ ስጋ ውስጥ ነው፣ በስጋ ዝም ብሎ ስሜት ውስጥ ነው ያለው። በመንፈስ ግን የዝሙት መንፈሱን ልጅቷ ላይ አስተላልፎባታል። አይገርማችሁም? የዚህን ያክል እንኳን መንፈስ ይሄዳል፣ transfer የትም የማታውቁት ሰው መንፈስ ይልክባችኋል። እንዲህ ከሆነ አጭር ቀሚስ ለብሰሽ ደረትሽ ገልጠሽ ጡትሽ ግማሽ ድረስ እየታየ የተለያየ ቀለማ ቀለሞችን ግድግዳ ይመስል ማለት ነው ተቀባብተሽ አምሮብሽ ዳሌሽን ወጥረሽ በመንገድ ስትሄጂ እንዴት ነው ዝሙት መንፈስ የማትስቢው? ማግኔት እኮ ነው፣ ይስባል። በደንብ ነው የሚስበው፣ በደንብ ነው የሚስበው። ስለዚህ ራሳችሁን ጠብቁ ቤተሰቦች። ቤትም ቦታ ላይ ስትውላችሁ ቤት ስትገቡ ማታ ጸልዩ የሚባለው በዚህም ልክ በአለባበሳችሁም በ act ም በምንም በሳቅም በምንም የገባ መንፈስ ካለ እንዲያዝ ነው። አትሳቁ የሚባለው እኮ ለዚህ ነው። ይገባል፣ በሳቅ ይገባል ይባላል። ማለት ሳቅ መቼም አትሳቁ ስል እንደው አታሽካኩ ማለት እንጂ ፈገግ አትበሉ ወይም ደግሞ ደስታችሁን አትግለጡ ማለት አይደለም።